አንዱ ንጉሥ በሆነ ዘመን ላይ ለምን ተረት ነጋሪውን፣ ባህል አስተማሪውን፣ መንገድ ጠቋሚውን አስገደልከው ቢሉት ላመል ነው አላሉ። በዚያው ዘመን የነበረ አንድ ታዋቂ በመንደሩ ጉብላሊቶች አፍ ውስጥ የማይጠፋ አዳኝ ምን ነው ብርቅዬ እንስሳውን ገደልከው ቢሉት ላምሮት ነው የገደልኩት ብሎ አረፋሉ። ላመል ብለው ፉት ያሉት ጠጅ ትዳር አስረሳ። ላመል ያሉት ጉሽሚያ ለትዳር አበቃ። ላመል ያዩት የስርቆች ጥቅሻ ለደጅ መርገጥ አበቃ። ላመል ያሉት ስርቆት መቀመቅ አወረደ። ላመል ማውጫ የተኙት ላብራክ አበቃ። ላመል የሳሙት ለደዌ ጣለ። ላመል ፉት ያሉት ካናት ላይ ወጣ።
ጠዋሽ በርካታ ይዘቶችን ይዞ ነው የተጻፈው። ማህበራዊ ጉዳዮችን፣ ፖለቲካ ጉዳዮችን፣ የፍቅር ታሪኮችን፣ ሁሉም ነገር በተለያየ literature የማይነካው ነገር የለም። የመጀመሪያ ስራ እንደመሆኑ የመጀመሪያ ነው ተብሎ excuse እንዲደረግልኝ ስለማልፈልግ ጠንካራ ስራ ይዤ ለመምጣት ሞክሬያለሁ። ነገር ግን ሁሌም እኔ የማምንበት አንዳንድ እውነቶች በልብ ወለድ ውስጥ ተደብቀው ይቀራሉ ብዬ አስባለሁ። ምክንያቱም ይሄ ማሳያው ደግሞ ፍቅር እስከ መቃብርን፣ ኦሮማይና አልወለድም fiction ብቻ እንዳልሆኑ ማሳያ ናቸው። ሁሌም የግጥም ጸሐፊ novel ረጅም ልቦለድ የመጻፍ አቅም አለው ብዬ አላስብም። ግጥም ነገሮች ሁሉ አጠር አጠር ሲሉ ይወዳል እና short story ነው የመጻፍ አቅም አለው ብዬ የማስበው። በየታሪኮች መሀል ላይ ሁለት ሁለት ስንኝ ግጥሞችን ጣል ለማድረግ እሞክራለሁ።
በጣም።
ይሄ ነገር ለእኔ ጠቅሞኛል። ምክንያቱም ያኛው መንደርደሪያዬ አሁን ላይ ለምጽፈው ነገር የተሻለ ነገር ለማምጣት ስለረዳኝ የመጀመሪያ ስራ ቢሆንም በርካታ ጉዳዮችን እንድማርበት ያደረገኝ ነው።